በጅማ ዞን በዘንድሮ የበልግና የመኸር እርሻ 560 ሺህ ሄክታር መሬት በሰብል ለማልማት እየተሰራ ይገኛል። ከዚህ ጋር በተያያዘ በዞኑ የማሳ ዝግጅት ቀደም ብሎ ቢጀመርም በቂ የግብርና ግብዓቶችን ግን ለአርሶ አደሮች ማቅረብ አልተቻለም። ይህ ደግሞ የዘር ወቅትን ሊያሳልፍብን ይችላል የሚል ስጋት እንደፈጠረባቸው ነው የሸቤና የቀርሳ ወረዳ አርሶ አደሮች የተናገሩት።
እርሻ ዝግጅታችን በመጀመሪያ ደረጃ በትራክተር ነው መሬታችንን ያሳረስነው። በትራክተር አሳረስን በኋላ ከስክሰን በበሬ አመላልሰን አርሰን ለዘር አዘጋጅተን አድርሰናል።
በወቅቱ ግብዓት ባለመምጣቱ ወደ ሚያዝያ መጥቷል። ይሄ አካባቢ ደግሞ መሬቱ እህል የሚደፍረው ከየካቲት እስከ መጋቢት ባለው ውስጥ እንጂ አሁን ውሃ ይይዘዋል።
እዚህ የገባችው እንኳን በቂ አይደለችም። ገበሬ እንደፈለገ አይደለም የቀረበችው ማዳበሪያ፣ እሱም ትንሽ ነች። ያም ገበሬ እጅ አልደረሰም። መሬቱ ተዘጋጅቶ ቦይ ለማውጣት ብቻ ነው የቀረ። ዝናብም ዘንበዋል።
ከአካባቢው ስነ ምህዳር ጋር ተስማሚ የሆነውና ከፍተኛ ምርትን የሚያስገኘው ፖይነር ሾኔ የበቆሎ ዝርያን ማግኘት እንዳልቻሉም አርሶ አደሮቹ ተናግሯል። ከዚህም በተጨማሪ ዩሪያ የተባለውን የአፈር ማዳበሪያ ስለማግኘታችን ስጋት አለን ያሉት አርሶ አደሮቹ በግብዓቶቹ ላይ የታየው የዋጋ ግሽበት አቅማቸውን የሚፈታተን መሆኑን ገልጿል።
ምርት ግብዓቱ ውጤታማ የሚሆነው የሾኔ ምርጥ ዘር ነበር። እሱ አቅርቦቱ አናሳ ነው። ሌላው የኦሮሚያ ምርጥ ዘር ገብቶልናል፣ እየዘራን ነው። ይኸው አሁንም ዝናብም ጥሎልናል። ስራውን ጀምረናል፣ እየሰራን ነው በደንብ።
ከኢኮኖሚያችን ጋር የማይመጣጠን እጥፍ የጨመረ ስለሆነ ያው አሁን አቅም ያለው የግድ እየገዛን እየዘራን ነው። አቅም የሌለው ደግሞ ወደ መንቀሳቀስ ሊያቆም የደረሳለ።
እዚህ የቀረበው ማዳበሪያ ራሱ ዩሪያ የለውም፣ ዩሪያ የለውም ፍጹም። እዚህ ዩሪያ የሚባል አንድ ነገር አልገባም።
የሸቤ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ነዚፍ አባመጫ የግብዓት እጥረት በአርሶ አደሩ ምርታማነት ላይ ተጽዕኖ እንዳያሳድር ከኬሚካል የአፈር ማዳበሪያ በተጨማሪ አርሶ አደሮች የተፈጥሮ ማዳበሪያ እንዲጠቀሙ መደረጉን ተናግሯል። ከዚህም በተጨማሪ የፖይነር ሾኔ የበቆሎ ዝርያን ለመተካት ሌላ አማራጭ እየተጠቀሙ መሆኑን ነው የገለጹት።
በሾኔ ብቻ ትኩረት አድርገን ከምንቆም 546 የሚባል ዘር አለ። በሾኔ በበረሃማ አካባቢ ላይ የሚዘራ ዘር። ስለዚህ እሱን ከ750 ኩንታል በላይ አዘጋጅተናል። አንድ ኩንታል ወደ 8 plot ነው የሚይዘው። ያ ለበቂ እርሻ ሾኔ ባልተገኘበት ቦታ ላይ ይሄን ዘር እንዲጠቀሙ እንደ አማራጭ አዘጋጅተንላቸው እየሰሩ ነው አርሶ አደሮቻችን ማለት ነው።
በጅማ ዞን ለበልግና ለመኸር እርሻ 790 ሺህ ኩንታል የአፈር ማዳበሪያ ለአርሶ አደሮች ለማቅረብ መታቀዱን የተናገሩት ደግሞ የዞኑ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ መሐመድ ጣሃ አባ ፊጣ ናቸው። እሳቸው እንደሚሉትም ከታቀደው የአፈር ማዳበሪያ 31% ብቻ በማህበራት እጅ የገባ ሲሆን በዚህ ሳምንት ስርጭቱ ይከናወናል።
ካቀድነው 31% ብቻ ነው በእጃችን መድረስ የቻለው። ይሄኛውንም በእጃችን የደረሰውንም ከ29% የሚበልጠውን በወረዳዎች የሚገኙ ህብረት ስራ ማህበራትና በቀበሌዎች የሚገኙ መሰረታዊ ማህበራት ጋር ያደረስንበት ሁኔታ ነው ያለው። ከዚህ ሳምንት መጨረሻ ወይም ደግሞ ከሚቀጥለው ሳምንት መጀመሪያ effectively በእጃችን ላይ ያለውን ማዳበሪያ ለአርሶ አደራችን አሰራጭተን የምንጨርስበት ሁኔታ ነው የሚፈጠረው።
ከዋጋ ግሽበት ጋር በተያያዘ የእጅ በእጅ ግዢ መፈጸም የማይችሉ አርሶ አደሮች የአፈር ማዳበሪያም ሆነ ዘር በብድር ማግኘት የሚችሉበት አማራጭ መመቻቸቱን ምክትል ኃላፊው ገልጿል።
አቅመ ደካማ የሆኑ አርሶ አደሮች አሉ። ቢያንስ ማዳበሪያ ከ200% በላይ ነው በአንድ ኩንታል ላይ የጨመረው። እነዚህን አርሶ አደሮች ደግሞ እንዴት ተጠቃሚ ማድረግ እንችላለን የሚል አንድ መመሪያም ከክልል ወደ ዞን ወደኛ የወረደበት ሁኔታና ህብረት ስራ ማደራጃም አንድ platform ከነሱ ጋር በመሆን በመዘርጋት እነዚህ አቅመ ደካማ የሆኑ አርሶ አደሮች በብድር ወይም ደግሞ ግማሽ ከፍሎ እንዴት አድርጎ ማግኘት ይችላሉ የሚለውን እየሰራንበት ያለንበት ሁኔታ ነው ያለው።
በጅማ ዞን በዘንድሮ የበልግና የመኸር እርሻ ለማልማት ከታቀደው 560 ሺህ ሄክታር መሬት 70% የማሳ ዝግጅት መከናወኑም ተመላክቷል።